የሺኢኑ ልብስና የቀለቡ ጦስሽ ውሰድ፣ አታውቂውም እስካሁን።
ይህንን ያላውቅም። ወላሂ አላህ ያስበው እንጂ እኔ ይሄንን ሂሳብ ቤት አላስገባሁትም። አለመ
ማለሽ ጦስሽ ውሰድ። እሺ፣ ከዛ ከ5 ወር በኋላ እስር ቤት ገባ። እሱ ጋር ነው ያቆምነው።
አዎ፣ እስር ቤት ሲገባ ወላሂ ነው የምልሽ የሰራፋ ብር ቢያንስ እስር ቤት ሲገባ ብሩ 100 ብር ይቆርጣሉ ማለት ነው። እስር ቤት ለማስገባት ለ500 ብር ብቻ፣ ለ500 ብር።
Okay። ስለዚህ አንቺ እስር ቤት በየስንት ጊዜው ነበር 500 ሪያል የምታስገቢለት?
ወላሂ በየወሩ ነው የማስገባለት ማለት ነው። ራበኝ፣ ጠማኝ፣ ውድ ነው በጣም ምግብ ውድ ነው እያለ ልሞት ነው እያለኝ ማለት ነው።
እሺ፣ ስንት ጊዜ ቆየ እስር ቤት ውስጥ? በወር 500 ሪያል።
እስር ቤት 8 ወር ከ20 ቀን።
እሺ፣ 500 ሪያል ሲባዛ በ8፣ 20 ቀኑን ታዩ በ8፣ እስር ቤት ውስጥ 4000 ሪያል አስገብተሽለታል። እስር ቤት ውስጥ 4000 ሪያል፣ 20 ቀኑን እንደውም ምረነው ነው። እሺ፣ ከዛ ከ8 ወር በኋላ ኢትዮጵያ ገባ።
አዎ፣ ኢትዮጵያ ተገባ 14,000 ብር የኢትዮጵያ ብር አስገባሁለት።
ለምኑ? ምክንያቱ እዚህ ጋር መጻፍ ስላለበት ነው። ለምኑ ነው የገባለት 14,000 ሪያል? 14,000 ብር ምን ሊያደርግበት?
ልመጣበት ነው ብሎ ልመጣ ነው አለኝ ማለት ነው። አሁንም ደግሞ ይህ ደላላ ነው እና ያግዘኛል እና ልመጣ ነው እና አንቺ የምትከፍሊው መውረጃ ብቻ ነው አለኝ ማለት ነው። ከዛ
40,000 ብር ልሞት ነው፣ በራብ ልሞት ነው ሲል 40,000 ብር አስገባሁለት። እሺ።
ከዛ ደላላ ነበረ። ተደላላዋም ጋር ታማችሁን ላይ ኢትዮጵያ ደውሌ እባካችሁ አግዙኝ፣ እንዴት አድርጌ አመጣዋለሁ? የባለፈው ዳም እየከፈልኩ ነው እባካችሁ ብዬ አማችየው ላልቅሼ በዛ አማችየው የመንን እንዲያልፍ አደረገልኝ። የእህቱ ባል ማለት ነው። የእህቱ ባልን።
የእህቱ ባልን ለምንሽለት እባካችሁ መጀመሪያ ያመጣሁበትን ምዳሳ አልከፈልኩም እባካችሁ ቅበሩኝ ብለሽ የእህቱን ባል አማቹን ለምነሽለት፣ አማቹ ደግሞ በአንቺ ልመና መሰረት እስከ የት ድረስ አመጣልሽ?
እስከ ድንበር ድረስ አመጣው። ድንበር፣ ሳዑዲ ድንበር።
ምንም ሳትከፊ ማለት ነው። ከ40,000 ብሩ በኋላ ምንም ሳትልኪ አማቹ እስከ ድንበር አመጣልሽ። ቆይ፣ አማቹን በመለመንሽ ስንት እንዳተረፍሽ እኔ እዚህ ጋር ለምን ድንበር ለመድረስ ቅድም ጅቡቲ ላይ 15,000 ተረፍሽ፣ የመን ላይ 4500 ተረፍሽ፣ ከዛ ድንበር ላይ ደረሰልሽ። ስለዚህ 4500 ሪያል ተረፍሽ የመን ላይ ይከፈል የነበረው። አይዋ። እሺ፣ ከዛስ?
ከዛ ድንበር ላይ ሲደርስ አማትየው እኔ ምንም ማድረግ አልችልም፣ እሱን ተሰባት በላይ ነው አሁንም በፊት ያመጣሁት እና ባልሽን የምፈልግ ከሆነ 50,000 ብር በኢትዮጵያ ያስገቢ ያለኝ ማለት ነው የእህቱ ባል።
Okay፣ አማቹ። እሺ፣ ስለዚህ
እሱም ከዛ ሊገሉኝ ነው አለኝ። ሊገሉኝ ነው ሀያት አውጪኝ አውጪኝ ሊገሉኝ ነው አለኝ ማለት ነው ድንበር ላይ።
እሺ፣ ስለዚህ እንዳይገሉት 50,000 ብር በማን account አስገባሽ? በአማቹ?
የእሱ ዘመድ የሆነ አለ። ኢትዮጵያ ሲወርድ ማስገባት አማቹ አይሰጠውም። የእሱ ዘመድ የሆነ አለ። በሱ account ነው እናስገባው ማለት ነው። አማቹ ግን በሱ account እንዳስገባ አይፈቅድም።
Okay። ስለዚህ ልክ ባልሽ ድንበር ላይ ሲደርስልሽ 50,000 ብር አስገባሽ።
አይ፣ 50,000 ብር አስገባሁት።
ድንበር ላይ 50,000 ብር በኢትዮጵያ። እሺ፣ ድንበር ላይ 3000 ሪያል ነበረ ከዚህ በፊት ያስገባሽ ነው መጀመሪያ ዙር ላይ። አሁን ግን የ3000 ሪያል discount አድርገውልሽ። ለምን 3000 ሪያል ማለት 150,000 ነው። ግን አንቺ like ወደ 75% discount አድርገውልሽ 100,000 ብር ቀንሰውልሽ በ50,000 ብር ድንበር ላይ 50,000 ከፍለሽ አሳለፍሽ ባልሽን ማለት ነው። አዎ፣ ከድንበር ቀጥሎ ቆይ እዚህ ጋር ድንበር ላይ 3000፣ ከዛ ሪያድ። እሺ፣ ሪያድ መውረጃ 4500 ይጠብቅሻል ካልጨመረና ካልቀነሰ። እሺ።
በእግሩ ከዛን ተከፈልኩ በኋላ አቃተኝ ሀዊ።
አንዴ ሊፕስቲክ ላምጣ፣ ለምጽ መሰለ ከንፈር መሰለ። እሺ፣ እና ከዛ አሁን ሪያድ ደረሰ። ድንበር ላይ በ50,000 ብር ተገላገልሽ። እግዜር ይስጣቸው። 3500 የነበረውን discount አድርገውልሽ በ50,000 ብር ተገላገልሽ። ከዛን አሁን ምን ላይ ደረሰ? ሪያድ ደረሰ ባልሽ። እሺ፣ ሪያድ ላይ ስንት ጠየቁሽ?
ሪያድ የደረሰበት ድንበርን ቆረጠ። ዝም ብሎ በእግሩ ቆረጠ። ጠፍቶ ተደላሎ የቆረጠ አቧረሽ ሲደርስ አቧረሽ ይባላል። እዛ 3000 አስገቢ ያሉኝ ማለት ነው። እኔ ብር የለኝም ነበር፣ ገባሽ? ባዶ።
ለ500 ሪያል ነው በእግሩ ያቋረጠው። ለምን ከዚህ በፊት የመጀመሪያው ላይ ስታመጪው 3500 ነበር የከፈልሽው። አሁን እሱ በእግሩ የ500 ሪያሏን መንገድ አቋረጠልሽ እና ከዛ የት ቦታ ነው ያልሽው? ስሙ ምንድን ነው ያልሽው?
አዋርሽ ይባላል። ከዛ እዛ ሲደርስ 3000 አስገቢያለሽ።
አዋርሽ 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 የሚባል ቦታ ሲደርስ እሺ፣ ስንት ከፈልሽ? 3000 ሪያል።
3000 ሪያል ስላ አልከፈልኩም። 3000 ሪያል 1000 ብር ፈልጌ ተጓደኛው ሚስት ተበድሬ 1000 ብር ላኩለትኝ። 1000 ብር እንደላኩ ሰውየው ለሶላት እንደወጣ ደላላው አምልጠው ሄዱ ማለት ነው። ከዛ ቤት ማለት ነው። አምልጠው ሄዱ።
ሪያል okay፣ በ1000 ሪያል ተገላገልሽ። 1000 ሪያል እነሱ 3000 ጠይቀውሽ አንቺ ግን 1000 ሪያል ከፍለሽ ደላላው በሌለበት ባልሽ ጀግና አምልጦ ጠፋ። እሺ፣ ከዛስ?
አምልጦ ጠፋ። ከዛ በኋላ በእንትን ክሬላ የሚባል ታውቂያለሽ? ክሬላ ነው አይደል የሚባለው?
ትሬላ።
ከዛ በዛ አይ እንዴ በየቤቱ ስጨውሻ ሆኜ ማለት ነው።
ትሬላ ነው። ያልከፋ ሀያ ካልተረጋጋሽ እማዬ ትሙት የእውነትሽን ነው ግን እያለቀስሽ ያለሽው። እሺ ቆይ አንዴ አዳምጪኝ እህቴ። አመጣሽው። ይሄ እኮ ገና ለሁለተኛ ጊዜ አምጥተሽው ነው አይደለ? ገና ነው እኮ። ስለዚህ አታልቅሽ፣ ውሃ ጠጪ። ገና እኮ ከዚህ በኋላ እኮ ለሶስተኛ ጊዜ ታመጪዋለሽ አይደል እንዴ? አይደል? ስለዚህ ቆፍጠን በይ፣ ቆፍጠን በይ ሀያት፣ ቆፍጠን በይ፣ ውሃ ጠጪ፣ ተረጋጊ፣ ውሃ ጠጪ፣ ጥርስሽን ንከሺ። ገና እኮ አሁን ይሄ ሁለተኛ ነው ያመጣሽው፣ ሶስተኛ ጊዜ ልታመጪው እኮ ነው። አልጨረስንም። ውሃ ጠጪ፣ ተረጋጊ። በሶኬት ከገረፈሽ በኋላ ወርቅ ግዛልኝ፣ የቤት ኪራይ ክፈልልኝ ብለሽው ከዛ አብረሹ ቀጥለሽ ለሶስተኛ ጊዜ ታመጪዋለሽ። ስለዚህ ምንም የሚያስለቅስ ነገር የለም። ተረጋግተሽ ውሃ ጠጥተሽ ትቀጥያለሽ።
ይሄን አሁን ያመጣሁበት ይህ አሁን እየሰራ ባለበት ነው። የሶስተኛውን መካከል ላይ እንትን ብያለሁኝ ማለት ነው። መካከል ገብቻለሁኝ ታልጨርሰው የሶስተኛውን በድንበር ላይ ነው ተያዘው።
መሀል ላይ መግባት አይቻልም። ማሬ እንዴት ነው መሀል ላይ የምትገቢው? ያልተሰራ ያልተጻፈ ሂሳብ አለ ማለት ነው። መሀል ላይ ከገባሽ ለምን ከዚህ ጀምሮ በትክክል መተን መተን እዚህ ጋር ደርሰን አንቺ መሀል ላይ ካቆምሽ የሆነ የተዘለለ ገንዘብ አለ።
የሁለተኛውን መካከል ላይ ገብቼ የተናገርኩት የመጨረሻውን የሶስተኛውን ነው የተናገርኩት ማለት ነው።
ስለዚህ ወደኋላ እንመለሳለን።
ነፍሴን አላውቀውም።
ቆይ ወደኋላ እንመለሳለን። ሀያት ልንገርሽ፣ መጀመሪያ ጓደኛሽ አስተዋወቀችሽ እሱን አንድ በይ። ሁለተኛ በአንድ አመት በስልክ ስታወሩ ቆይታችሁ ከአንድ አመት በኋላ በአካል ተገናኛችሁ። በአካል በተገናኛችሁ በአንድ ወር እሱ ተያዘ። ሲያዝ ቃል አስገባሽ፣ ሀያትዋ እንዳትከጂኝ እንዳትተይኝ አደራሽን ተመልሼ እመጣለሁ አልሽው አለሽ። አንቺም እሺ ብለሽ አምነሽ ሻንጣውን ተቀበለሽ አንቺ ጋር አስቀምጠሽ ኢትዮጵያ ገባና ኢትዮጵያ እንደገባ አመጣሽው። አንደኛ ጊዜ አመጣሽ ኢትዮጵያ ሆኖ 30,000 ላክሽለት። ከዛ ከ15 ቀን በኋላ ጅቡቲ ሄዶ ጅቡቲ ሆኖ 15,000 ላክሽለት። ከዛ የመን ሲደርስ 4500 ላክሽለት። ከዛ ድንበር ላይ 3000 ሪያል ላክሽ። ከዛ ሪያድ መውረጃ 4500 ሪያል ላክሽ። ከዛ እንደገባ 950 ሪያል ስልክ ገዛሽለት። ከዛ 300 ሪያል ሁለት ሽርጥ ገዛሽለት። ከዛ ከ5 ወር በኋላ ኒካ አስራችሁ በአካል ሶስት ጊዜ ብቻ ተገናኝታችሁ 5 ሳንቲም ሳይሰራ ተያዘ። ተያዘና አዎ ተያዘና የ6 ወር የቤት ኪራይ 1500 ሪያል ከፍለሻል። በ5 ወሩ ቢያዝም የአንድ ወር የቤት ኪራይ አልተመለሰልሽም፣ ከሰረ። እስር ቤት ውስጥ ሆኖ 4000 ሪያል ላክሽለት በ8 ወር ውስጥ፣ 8 ወር ታስሮ በየወሩ 500 ሪያል። ከዛ 14,000 ብር በአንድ ወር ቆይቶ 14,000 ብር ኢትዮጵያ እንደገባ ላክሽለት ለአንዳንድ ነገር። ከዛም በኋላ አንድ ወር ቆይቶ ተመለሰ ወደ ሳውዲ። ከዛ ባህር ዳር ነው ገና ኢትዮጵያ እንደገባ 14,000 ብር ላክሽለት። ከዛ ባህር ዳር እያለ 40,000 ብር አስገባሽለት። ከዛ አማቹን ለምነሽ አማቹ እግዜር ይስጠውና እስከ ድንበር ድረስ በነፃ አመጣልሽ። ከዛም ድንበር ላይ 50,000 ብር አስገባሽ አስተያየት ተደርጎልሽ።
ሰማምን በዚህ ልክ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ ክርስቲያን ወገኖች፣ አድርሱልኝ ሚሊዮን ለሀያት። ሀያት እኔ አንቺን እኮ ፈትቼሻለሁ። ሚስቴ እኮ አይደለሽም። እዚህ social media ላይ መጥተሽ ትናፋረቂያለሽ እንዴ? ሴት ይዞብኝ ምናምን ነገር። እኔ እኮ ፈትቼሻለሁ አንቺን። ተፈታሁሽ ነው እኮ ይሄ ነገር የሆነው። የራሴን ህይወት እየመራሁ እኮ ነው እንዴ። የፈታሁሽ ደግሞ በራስሽ ጠባይና በጠባይሽና በጠባይሽ ብቻ ነው ማለት ነው። አምስት ነው ስድስት ኢጃዛ ቤት ቀይረናል። አምስቱም ቤት እከሌን እያረካን ነው። የአባወራ ሚስት ማለት ነው። እከሌ እንደዚህ አርጋሃታል። ያው ጓደኞች እየሆኑ እንጂ ማለት ነው። አስገድላኛል የራሱ ማለት ነው በተደጋጋሚ። ስለዚህ በጣም ሲሰለችኝ ፈታሁሽ፣ አለቀ። ማንኛውም ባልና ሚስት እንደሚደራረገው አርገሻል። እኔ አርጊልኝ ቤት ሳይሆን ራስሽ ወደሽ ፈቅደሽ አርገሽልኛል። እኔ ይህን አልክድም ማለት ነው።
ከዛ ውጭ በጠባይሽና በጠባይሽ ነው እኔ የፈታሁሽ ማለት ነው። ይሄ ደግሞ አሁን የምትነፋረቂበት ጉዳይ የራሴን ህይወት መምራት ስለምፈልግ ነው። አንቺ አሁን የምትነፋረቂው በቅናት መንፈስ ነው እንጂ እኔና አንቺ ተተፋተን ቆይተናል። ሆድሽ ያውቃል ማለት ነው። ስለዚህ ባደረግሽው ነገር ደግሞ ወደሽ ፈቅደሽ ነው። እኔ አርጊልኝ ብዬሽ አላቅም። ኑስር ያል አርጊልኝ ብዬሽ አላቅም። ራስሽ ነሽ የምታደርጊው ማለት ነው። ስለዚህ ከዚህ social media ላይ መጥተሽ ስለተነፋረቅሽ የሚመጣ ነገር የለም። ምንም የሚመጣ ነገር የለም። የሚገርምሽ ነገር ማለት ነው። ወደሽና ፈቅደሽ አምነሽ እስታረግሽ ድረስ ባሌ ብለሽ አርገሻል። አዎ ማንኛውም ሰው እንደሚያደርገው ባሌ ብለሽ አርገሽልኛል። ያንን አልካርኩም። ደግሞ በራስሽ በዘመዶች ባጎትሽ አቅርቢኝ፣ ከተፈረደብኝ ደግሞ ያነ ችግር የለውም ብዬሻለሁ። ግን አንቺ ሩጠሽ social media ላይ ነው የሄድሽው ማለት ነው። አሁን ደግሞ social media ላይ ወጥተሻል። ምንም የሚፈጠር ነገር የለም። የፈለግሽውን ማለት ትችያለሽ፣ የፈለግሽውን መናገር ትችያለሽ። የሚመጣ ነገር ግን የለም። ምክንያቱም ተፈታሁሽ ስለሆነ ማለት ነው ይሄ ነገር የሚሆነው። በአንቺ ላይ ደግሞ አንድም ቀን ሄጄ አላውቅም። አንቺ ዝም ብለሽ ትወነጅልኝ በቀር ማለት ነው። አስፈላጊ ከሆነ ደግሞ የሰደብሽኝ የምትሰድቢኝን ስድብ ሁላ እኔ ማውጣት እችላለሁ። ግን እንደ አንቺ ወራዳ ልክስክስ አይደለሁም እንጂ ማለት ነው። ወንድ ሳይቀር እኮ ነው አርጋሃል እያልሽ የምትለፈልፊው ማለት ነው። አንቺ ቆሻሻ ማለት ነው። ስለዚህ ስርዓት ይዘሽ ከተቀመጭ ተቀመጪ፣ ያለ በለዛ እኔም ከአንቺ የበለጠ መላስ አለኝ ማለት ነው። ቆሻሻ